ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ ውድ ተከታታዮቻችን? ዛሬም እንደተለመደው ሙግት ዘተሐድሶ የሚለው መርሃ ግብር ቀጥለዋል። ባለፈው ጊዜ በትምህርታችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ጎን በማድረግ የፈጣሪን ቦታ በፍጡር የተኩ ሀሳቦችን አንዳንድ ምንባቦችን እያነሳን ተነጋግረን ነበረ። ዛሬም ከዛው የቀጠለ ሀሳብ ነው። እንዲያውም ይሄኛው ደግሞ በጣም የሚያስደንቅ የሚያስደነግጥም ሌላ ኢየሱስ አለ እንዴ የሚያስብል ነገር ይገጥማችኋል። ከኔ ጋር አብራችሁን ቆዩ። ንዜኑ ዘመርቆሬዎስ ሂሩተ ትሕትና ወየዋሃተ ዘተዐገሠ በእንተ አፍቅሮተ ሰብእ ዘሰቀሎ ለሰማይ ከመ ቀመር ዲበ ዕፅ ተሰቅለ ዘከለሎ ለሰማይ በከዋክብት አክሊለ ዘሦክ ተቀጸለ ይላል። ይህንን እስኪ ወደ ትክክለኛው ደግሞ ልበለው፣ ሁለቱንም ግዕዞች ልበልና ከዛ አማርኛቸውን ደግሞ አብረን እንከታተላለን። ንዜኑ ዘአምላክነ ሂሩተ ትሕትና ወየዋሃተ ዘተዐገሠ በእንተ አፍቅሮተ ሰብእ ዘሰቀሎ ለሰማይ ከመ ቀመር ዲበ ዕፅ ተሰቅለ ዘከለሎ ለሰማይ በከዋክብት አክሊለ ዘሦክ ተቀጸለ። በዚህ በሁለቱ መካከል ያለው ልዩነት ንዜኑ ዘመርቆሬዎስ ሂሩተ የሚለውና ንዜኑ ዘአምላክነ ሂሩተ የሚለው ነው። ትክክለኛ መሆን አለበት ብለን የምናምነው ዘአምላክነ ሂሩተ ነው የሚለው። እንደውም በዚህ ዙሪያ አንድ ወረብ አለው፣ በትክክለኛው መልክ ማለት ነው። ንዜኑ ንዜኑ ዘአምላክ ሂሩት እያለ ይሄዳል። ንዜኑ ዘአምላክነ ሂሩተ የሚለውን ወደ አማርኛ ሲተረጎም የአምላካችንን ቸርነት፣ ትሕትና፣ የዋህነት እንናገራለን። ስለ ሰው ልጆች ፍቅር መከራን የታገሰ፣ ሰማይን እንደ መጋረጃ የሰቀለ፣ በእንጨት ላይ ተሰቀለ፣ ሰማይን በከዋክብት የሸፈነ፣ የእሾህ አክሊል ተቀዳጀ የሚል ነው። በዛኛው በመርቆሬዎስ በኩል ደግሞ ሲተረጎም ይሄ ምን አይነት ትርጉም ሊሰጥ እንደሚችል አስቡት። መቼስ እንዲህ አይነት ነገሩን ስትሰሙ ኧረ በእኛ ቤተ ክርስቲያንማ የለም የሚል ሰው እንደሚኖር አልጠራጠርም። ይኖራል እንዲህ አይነት ሰው። ይህ ብቻ አይደለም። ሌላው የምትሰሙት ማህበረሰቡ የዋሁ የእግዚአብሔር ሕዝብ እናንተ ብቻ ሳትሆኑ የተማሩ አካላት እንኳ አይ የለም አይልም አጣሞት ነው የሚሉ አካላት እንደሚኖሩ አልጠራጠርም። ነገር ግን ከየትም አምጥተነው አይደለም። መጽሐፉ ራሱ የተናገረውን የቤተ ክርስቲያኗ የአምልኮ ዘርፍ የሆነው መጽሐፈ ዚቅ እንግዲህ የአምልኮ ዘርፋችን ቅዳሴ ነው የሚል አለ። አዎ ቅዳሴ የአምልኮ ክፍል ነው። በቅዳሴው እንመጣበታለን። መች ይቀራል እሱስ? የአምልኮ ዘርፍ ነው ይሄኛው የምንለው ግን መጽሐፈ ዚቅ ወመዝሙር ቅኔ ማህሌት የሚቆመው በዚህ መልክ ስለሆነ ወረብ የሚወረበው፣ ሽብሸባ የሚሸበሸበው፣ አምልኮ የሚመለከው በዚህ አይነት መልክ ስለሆነ እንዲያውም ከመርጌቶች አልፎ የሰንበት ተማሪዎች እንኳ ይህንን እያጠኑ እየወረቡ የራሳቸውን ደግሞ የሰንበት ትምህርት ቤት መዝሙር እየቀላቀሉ ያሸበሸቡበታል። ስለዚህ የአምልኮ ዘርፍ መሆኑ ምንም ጥያቄ የለውም ማለት ነው። የአምልኮ ዘርፍ ነው ይሄ። ንዜኑ ዘመርቆሬዎስ ሂሩተ የሚለው የመርቆሬዎስን ቸርነቱን ትሕትናውን እንናገራለን የሚል ክፍል ነው ያለው። እሺ፣ ስለ አንድ ጻድቅ ወይም ደግሞ ስለ አንድ ሰማዕት ወይም ስለ አንድ የተባረከ የእግዚአብሔር አገልጋይ በጎነቱ ደግነቱን መናገር ይቻል ይሆናል። እዚህ አይደለም ዋናው ቁም ነገሩ። እንዲህ ብሎ ይጀምርና በጣም የሚያሳዝነው ስለ ሰው ልጆች ፍቅር መከራን የታገሰ ይላል። እንዲህ እንዴት ነው ስለ ሰዎች ፍቅር መከራን የታገሰ ሌላ ከኢየሱስ ውጭ አለ እንዴ?
ካለ ለምንድን ነው በመጽሐፍ ቅዱስ ያልተቀመጠው? አለ እንዲህ ከኢየሱስ ውጭ ክብሩን ጥሎ እንደ ሰው ተገኝቶ ተዋርዶ የባሪያን መልክ ይዞ በሮማውያን ወታደሮች እርቃኑን የተሰቀለ ስለ ሰው ፍቅር ሲል ዋጋ የከፈለ ከኢየሱስ ክርስቶስ ውጭ ሌላ አለ እንዴ? ስለ ሰው ልጆች ሲል መከራን ተቀበለ ይለናል። ማን? ይኸው መርቆሬዎስ የተባለ በጣም የሚያሳዝን ነው። ለነገሩ እንደዚህ የሚል ቃል አለ። ማለት አባቶች በቅኔ በኩል አንድ የሚናገሩት ነገር አለ። መምህራነ ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ፣ ፊደል የቆጠረው ሁሉ በየአካባቢው አስተማሪ ሆነ ማለት ነው። እንግዲህ ፊደል ዝም ብሎ ፊደል የቆጠረው ሁሉ እና ታዲያ ወንጌል የሰበከው ሁሉ አንዳንዱ ወንጌል ሳይሰብክም ሊሆን ይችላል። እሱ ታሪኩን ለብቻው ትተነው እንደ ታሪክ ለብቻ እናስቀምጠዋለን። ነገር ግን የቱንም ያክል ወንጌል ቢሰብኩ የቱንም ያክል ቢያገለግሉ እንዳው ወንጌል የሰበከው ሁሉ ኢየሱስን የጠራው ሁሉ እግዚአብሔርን ያመሰገነው ሁሉ ስለ ሰው ልጆች ተሰቀለ ማለት ይቻላል እንዴ? እንዴት ነው? ወዴት ጠጋ ጠጋ ነው? አምላክን ከፍጡር ጋራ ፍጡርን ከፈጣሪ ጋራ ማለካካት ምን የሚሉት ነው? ይሄ በፍጹም ስህተት ስለሆነ ስህተቱ ደግሞ ቀላል ስህተት የሚባል ሳይሆን ሙሉ በሙሉ ኢየሱስ ክርስቶስን ከመንበሩ ገልብጦ በኢየሱስ ክርስቶስ መንበር ላይ ሌላ ፍጡርን የማስቀመጥ ሂደት ስለሆነ በአስቸኳይ በፍጥነት ሊታረም የሚገባውና ሕዝበ ክርስቲያኑ ደግሞ እንዴ አለ እንዴ እያለ ግራ እንዳይጋባ ትክክለኛው የሆነውን ስለ ሰው ልጆች የተሰቀለው ኢየሱስ ክርስቶስ እንደሆነ ሊሰበክለት ሊነገረው ይገባል። ይህን ስላችሁ ግን አሁን አጽንኦት ሰጥቼ የምናገረው ኢየሱስ ክርስቶስ እንደተሰቀለ ቤተክርስቲያኗ አትሰብክም እንደ የሚል ጥያቄ እንዳይነሳ ትሰብካለች። ነገር ግን ብቸኛ እሱ ብቻ ነው የተሰቀለው። ይሄ ነው መሰበክ ያለበት። ሰውን ሊያድን የተሰቀለ ኢየሱስ ክርስቶስ እንጂ ሌላ የለም። በመሰቀል ደረጃ ከሆነ በቀኝና በግራ ፈያታይ ዘየማን የሚባልና ፈያታይ ዘጸጋም የሚባሉ ሁለት ወይም በቤተክርስቲያኗ አጠራር ጥጦስና ዳክርስ የሚባሉ ሰዎች ተሰቅለዋል። ጥጦስም ይሁን ዳክርስ አያድኑም። በቀኝ የተሰቀለው ይሁን በግራ የተሰቀሉ ወንበዴዎች ናቸው። የተሰቀለ ሁሉ የኢየሱስ ክርስቶስን ክብር መውሰድ የለበትም። ስለዚህ መርቆሬዎስ ስለ ሰው ልጆች ተሰቀለ ተብሎ ከኢየሱስ ክርስቶስ ጋር መለካካት የለበትም፣ መታረም አለበት። ከዚሁ አንድ ሀሳብ አነሳለሁኝ። መርቆሬዎስ ስለ ሰው ልጆች ፍቅር ስለ ሰው ልጆች መከራ ተቀበለ ብንል ምንድን ነው ችግሩ እንዳትሉ፣ ጉዳዩ መከራ ተቀበለ ብቻ ሳይሆን የፈጣሪን ቦታ እንዴት እንደወሰደ ላሳያችሁ። ሰማይን እንደ መጋረጃ የሰቀለው ይላል። ማን ነው ይሄ? ሰማይን እንደ መጋረጃ የሰቀለው። ከዛስ በእንጨት ላይ ተሰቀለ። አያችሁ፣ ምናልባት በእንጨት ላይ ስለመሰቀል ጉዳይ ማንኛውም የክርስቶስ ኢየሱስን ስም ሲጠራና ወንጌል በሚያገለግልበት ሰዓት አላውያን ከሃዲያን ሊሰቅሉት ይችሉ ይሆናል። ዛሬም ለእያንዳንዳችን ዋስትናችን እግዚአብሔር እንጂ ወንጌል በምናገለግልበት ሰዓት ጠላት ወይም ደግሞ የክርስቶስ ኢየሱስ ወንጌል ተቃዋሚ የሆኑት ሐሰተኞች እኛን ባገኙት አጋጣሚ ስቅላት ሊፈርዱብን ይችላሉ። ቁም ነገር እሱ ላይ አይደለም። ሰማይን እንደ መጋረጃ ወይም ሰማይን እንደ መጋረጃ የሰቀለው ተሰቀለ። ሰማይን እንደ መጋረጃ የሰቀለ መርቆሬዎስ ነው እንዴ? ዛሬ አንድ ጻድቅ ወይም የእግዚአብሔር አገልጋይ ዛሬ ድንገት ተነስቶ ወንጌል እያገለገለ እያለ በሰይፍ ተሰይፎ ቢሞት፣ ተሰቅሎ ቢሞት፣ በመገረፍ ቢሞት፣ በተለያዩ ነገሮች ቢሞት፣ አዎ እሱ እንደ ጽድቁ ሊዘገብለት ይችል ይሆናል። ሰማይን የዘረጋ ከተባለ እንደ መጋረጃ ሰማይን የሚዘረጋ ሌላ አምላክ አለ ማለት ነው። ይሄ ህዝበ ክርስቲያኑ መጠየቅ አለበት። እንዴ ከኢየሱስ ውጭ ሰማይን የዘረጋ ሌላ አለ እንዴ? ማለት ከኢየሱስ ውጭ እያልኳችሁ ያለሁት አብ፣ ወልድ፣ መንፈስ ቅዱስ የሥላሴን አንድነትና ሶስትነት ዘንግቼ አይደለም። ተሰቀለ የሚለው ግን ለኢየሱስ ብቻ ነው የሚሰጠው እያልኳችሁ ነው። እንኳን ሌላ ፍጡር ይቅርና አብ ይሁን መንፈስ ቅዱስ ስለ ሰው ልጆች አልተሰቀሉም እኮ።
ስለ ሰው ልጆች ፍቅር የተሰቀለው ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይድረሰው። ይሄ ብቻ አይደለም። እንደ መጋረጃ የሰቀለው ተሰቀለ ይልና ሰማይን በከዋክብት የሸፈነው ይላል መልሶ። እንዴ፣ ሰማይን በከዋክብት የሸፈነው የእሾህ አክሊል ተቀዳጀ። የእሾህ አክሊል የተቀዳጀ፣ ሰማይን በከዋክብት የሸፈነ ማን እያላችሁ ነው? መርቆሬዎስ እያላችሁ ነው። ይህንን ቃል በቤተ ክርስቲያኗ መጽሐፍ ውስጥ አለ ብዬ ስናገር እያፈርሁ ነው የምናገረው። ለምን ከተባለ ቤተ ክርስቲያን የክርስቶስ ሙሽራ መሆኗ እየታወቀ መርዓተ መድህን ወይም መርዓቱ ለመድህን እየተባለች የምትጠራ፣ የመድኃኒታችን የኢየሱስ ክርስቶስ ሙሽራ ተብላ የምትጠራ ቤተ ክርስቲያን በውስጧ የክርስቶስን ክብር ለፍጡር ሰጠች ብሎ መናገር በጣም ያሳቅቃል። በእውነት ነው የምላችሁ። ይህን ስትሰሙ የሚሰማችሁ ስሜት እኔ አሁን feel አደርገዋለሁ። የሚሰማችሁን ስሜት እንዴ አለ እንዴ እንደምትሉ ማለት ነው። ግን አለ፣ እውነቱ እውነቱ ነው፣ አለ። ያለውን ነገር ነው እየነገርናችሁ ያለ ነው። የተጻፈ ነገር ነው የምንነግራችሁ። የተቀመጠ ነገር ነው የምንነግራችሁ። ክርስቶስ ኢየሱስን ወደ ጎን አስቀምጣ ፍጡርን ተክታለች ነው እያልን ያለ ነው። ስለዚህ በአስቸኳይ ሙግት ዘተሐድሶ የሚጠይቀው ጥያቄ ይሄ ክፍል በአስቸኳይ ሊታረምና ክብሩን ለባለቤቱ ሊመለስ ያስፈልጋል ነው። የእሾህ አክሊል የተቀዳጀው ኢየሱስ ክርስቶስ እንደሆነ በመጽሐፍ ቅዱሳችን ግልጽ ባለ መልኩ ተቀምጧል። ማንም ሌላ ስለ ሰው ልጆች የእሾህ አክሊል የተቀዳጀ የለም። እስቲ ወደ መጽሐፍ ቅዱስ ክፍል እንሄድና በሱ ይህንን ሐሳብ እናጠናቃለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ምዕራፍ 2 ቁጥር 5 ጀምሮ ላነብላችሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። ለመስቀል ሞት እንኳ የታዘዘ ሆነ። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ስለዚህ ይሄ ክፍል የሚገባው ወይም ትክክለኛው ድርሰት ሊሆን የሚገባው ንዜኑ ዘአምላክነ ሂሩተ ትሕትና ወየዋሃተ ዘተአገሰ በእንተ ፍቅረ ሰብእ ወይም በእንተ አፍቅሮተ ሰብእ ነው መሆን ያለበት። ይሄ ማለት ምን ማለት ነው? የአምላካችንን ቸርነቱን እንናገራለን፣ የዋሃቱን እንናገራለን። ስለ ሰው ልጆች መከራን ተቀበለ። ሰማይን እንደ መጋረጃ የሰቀለው በእንጨት ላይ ተሰቀለ። ሰማይን በከዋክብት የሸፈነው የእሾህ አክሊል ተቀዳጀ የሚለው ክፍል ለመድኃኒታችን ለኢየሱስ ክርስቶስ የሚቀጸል ነው። ከትክክለኛው አምልኮ፣ ትክክለኛ ከሆነው አስተምህሮ ሸሽታችሁ ወደ መርቆሬዎስ የተንጠለጠላችሁ ወዳጆቼ፣ በአስቸኳይ የጌታ ጸጋ ይብዛላችሁና ወደ ክርስቶስ እንድትመለሱ እንጋብዛችኋለን። የለም እንዳትሉን መጽሐፈ ዚቅ ወመዝሙር ላይ ገጽ 170 ተቀምጦላችኋል። የሚያዝያ ይሄ ገጽ የሚለው ምናልባት በተለያዩ ህትመቶች ስለሚለያይ ዚቅ ዘሚያዝያ መርቆሬዎስ፣ የሚያዝያ 25 ቀን የመርቆሬዎስ የሚዜም ዜማ ነው። ይሄ ዚቅ ነው። መልኩ ገበዋቲከ የሚል ክፍል አለ። ሰላም ለገበዋቲከ የሚል ክፍል አለ። መልኩ ከተጸነጸለ በኋላ ወደ ዚቅ ይገባል። እዛ ቦታ ላይ የተቀመጠው ንዜኑ ዘአምላክነ ሂሩተ የሚለው ነው፣ ወይም ንዜኑ ዘመርቆሬዎስ ሂሩተ የሚለው ነው የተጣመመው። ስለዚህ እዛ ሄዳችሁ check ማድረግ ትችላላችሁ። የጌታ ጸጋና ሰላም ይብዛላችሁ።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን፣ የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት፣ ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።